ሰላም ጤና ይስጥልኝ ውድ ተማሪዎች እንደምናችሁ። ቀለም የተማሪዎች የጥያቄና መልስ ውድድር ሁለተኛ ዙር ላይ ተገኝቷል። ዛሬ ደግሞ ከአሁን በፊት ባለፉት ትምህርት ቤቶች መሰረት አቤኔዘር ትምህርት ቤት ከኢትዮ ብሔራዊ ጋር ይገናኛል። ይህን ያሸነፈ ተማሪ ደግሞ ወደ አራተኛ መውጣቱን የሚያረጋግጥበትን ወደ ሶስተኛ ዙር የሚያልፍበትን ውጤት ያገኛል። ስለዚህ ደግሞ ሁለቱም ተማሪዎች እዚህ ይገኛሉ። እዚህ ጋር እንጠራቸዋለን፣ እናጨበጭብላቸዋለን። እጣ አውጥተን ከአንዱ ትምህርት ቤት እንጀምራለን። እባካችሁ እዚህ ጋር ነው እንዴ። እንኳን ደህና መጣችሁ። እጣ እንወስድና ከዛ በላይ ያሸነፈ ጥያቄ ይጀምራል። አሌ ቡም። ስለዚህ በእጣው መሰረት አይሻ ከእሷ ጥያቄ ይጀምራል። ሁለታችሁም ቦታችሁን ትይዙና በአንደኛ ዙር ብዙ የቴሌግራም ጥያቄዎች ወደ እናንተ ልከን ነበር። እሱን እየመለስን ነው ቆይታ የምናደርገው። በመጀመሪያው የተማሪዎች የጥያቄና መልስ ውድድራችን ላይ ስለ ሰው ነበር እየተነጋገርን ያለ ነው። ስለ ሰው ተጠንቶ አያልቅም። በጣም ብዙ ሊታወቁ የሚገቡ ነገሮች አሉ። በተለያዩ ትምህርት ቤትም በተለያዩ የጥናትና ምርምር ማዕከልም የሚደረጉ ስራዎች በጠቅላላ ሰዎች በህይወታቸው ቀላልን ህይወት እንዴት ይኖራሉ የሚለውን ለማምጣት ነው የሚለፋው። ተማሪዎችም በዚህ ቆይታቸው የሆነ ቦታ ደርሰው ለሰዎች የሚኖሩበት አኗኗር ላይ ቀላልን ነገር ይፈጥራሉ ብለን እናስባለን። እንግዲህ ጥያቄያችንን የምንጀምረው ራሳቸውን ከማስተዋወቅ ስለሆነ ወደ ማስተዋወቃችን እንሄዳለን።
እድሉን ስለተሰጠኝ አመሰግናለሁ። ተማሪ አይሻ ቀዛፍ እባላለሁ። የስምንተኛ ክፍል ተማሪ ነኝ ከኢትዮ ብሔራዊ ትምህርት ቤት።
እሺ፣ ለአይሻ እንዲያጨብጭቡላት። በጣም ጥሩ። እንኳን ደህና መጣሽ አይሻ።
ስሜ ሳሙኤል ይባላል። የመጣሁት ከአቤኔዘር አካዳሚ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
ሁለቱም የስምንተኛ ክፍል ተማሪዎች ናቸው። አንደኛ ዙር ላይ አንድ ትምህርት ቤትን ጥለው ነው ሁለቱም እዚህ የተገኙት። በቀጥታ ወደ ውድድራችን ነው የምንሄደው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። በእጣው መሰረት የመጀመሪያ ተጠያቂያችን አይሻ ነች። ጥያቄ ቁጥር ስንት ይሆንልሽ?
1።
ጥያቄ ቁጥር 1። In the modern periodic table, properties of elements are periodic function of their A. Atomic mass, B. Atomic number, C. Atomic size, D. Mass number.
B atomic number።
Atomic number ለምን?
አሁን ለምሳሌ ከ modern periodic table መምጣት በፊት የተለያዩ ከድሮም ከነ ዲሞክራተስ ጊዜ አንስቶ የተለያዩ አይነት periodic arrangement of elements ነበሩ። በዛ ጊዜ ደግሞ አንድ እንደ shortcome የተወሰደው in accordance to their atomic mass element ኦች በ property ያቸው መቀመጣቸው ነው። በ modern ኡ ደግሞ ያ ተሻሽሎ ሲመጣ ደግሞ በ atomic number ኣቸው መሰረት property ያቸውን ጠብቀው ይቀመጣል።
አንድ ያጨብጭቡላል። ስለዚህ ሳይንስ በባህሪው modify እየተሻሻለ እየተሻሻለ ይሄዳል። እናንተ የምትማሩት የተሻለ theory ልታወጡ የተሻለ ሳይንስ ልትሰሩ ስለሆነ እያንዳንዱ ላይ reasonable ሆናችሁ ነገሮችን ማስቀመጥ ትችላላችሁ። ወደ ቀጣይ ተጠያቂያችን እንሄዳለን። ዮሐና ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3። ጥያቄ ቁጥር 3 የእንግሊዝኛ ጥያቄ ነው። Hearing the bad news, comma, the girl went away blank. A. Sadly, B. In sad, C. Sadder, D. Saddier. Hearing bad news, the girl went away blank.
A sadly.
A sadly ብላኛለች። ምክንያት ካላት ሀሳብ ካላት እንወስዳለን።
የለኝም።
ምንም ምክንያት የላትም። በትክክል መልሳለች። አጨብጭቡላት። ወደ ቀጣይ ጥያቄያችን እንሄዳለን። ቀጣይ ተጠያቂያችን አይሻ
ጥያቄ ቁጥር 7።
ጥያቄ ቁጥር 7 ትመርጣልናለች። ጥያቄ ቁጥር 7 የ maths ጥያቄ ነው። እስክሪብቶ ይዛለች ብዬ አምናለሁኝ። ጊዜ ሰጣታለሁኝ ሰዓት እንዳይጀምር። Which one of the following statement is true ብሎ A B C D አስቀምጧል። 2.2 square greater than 4.5, 0.5 square less than 0.25, 1 2 square less than 0.25, D 5.2 square greater than 28። 2 1 ሰዓት ተጠናቋል።
እሺ፣
እሺ መልሱን እንወስዳለን።
መልሱ የሚመጣው C ነው። ምክንያቱም 0.12 square ሲደረግ 0.0144 ይመጣልናል። ያ ደግሞ ከ0.25 ያንሳል።
ያው በህጉ መሰረት ከ A ከ B እና ከ D አንዱን በይልን።
A።
A 2.2 greater than 4.5።
በካልኩሌተር መሰረት 2.2 square ማለት 2.2 square ማለት ሲባዛ 2.2 4.84። ስለዚህ በህጉ መሰረት አንድ ነጥብ ዮሐና ታገኛለች። ስለዚህ ወደ ጥያቄያችን እናልፋለን። ቀጣይ ጥያቄያችን ለዮሐና ነው የሚደርሰው። ዮሐን፣ ካሉት ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 4።
ጥያቄ ቁጥር 4፣ ኮምፒውተር፣ የ social study ጥያቄያችሁ ነው። Which one of the following direction point considered with 135 degree? A south east, B south west, C north east, D north west። Compass measure ሲያደርግ ታውቃላችሁ። ስለዚህ 135 ዲግሪ የሚለው A B C D ወዴት ነው የሚጠቁምልን?
C.
C north east። አስረጅኝ እስቲ፣ እንዴት አድርገሽ ነው? አላወቅሽው? ስለዚህ አንድ ነጥብ ይዞ ደግሞ ወደዚህ ይመጣል።
A south east። ከ north of north east ስንነሳ በእያንዳንዱ መካከል የ22.5 ልዩነት ይኖረናል። ስለዚህ በምናሰላበት ጊዜ ደግሞ south east 135።
አጨብጭቡላ በደንብ። በጣም ጥሩ። የ angle አለካክ ታውቃላችሁ አይደለ? Angle ሲለካ 0 0 ዲግሪ የምንለው x axis ላይ ነው አይደለ የምታደርጉት? ከዛ ወደ positive ነው የምትዞሩት። ኮምፓስ ግን northing ነው አይደለም measure የምታደርጉት? ስለዚህ northing ነው የምትነሱ። 0 0ችሁ ወደ north indicate የሚያደርገው ነው። ከዛ clockwise የሆነ direction ነው የሚለካው ማለት ነው። ስለዚህ 135 ሲሆን መልሱ A ላይ የሚገኘው south east የሚለውን ይጠቁምልናል። ስለዚህ ወደ ቀጣይ ጥያቄያችን ነው የምንሄደው። አንዳንድ ነጥብ ወስደዋል ሁለቱ። ቀጣይ ጥያቄያችን አይሻ፣ ጥያቄ ቁጥር 5 ስነ ዜጋ ጥያቄ ነው።
ጥያቄ ቁጥር 5።
የግብር ከፋይ መብት የሆነው የቱ ነው? ሀ ግብር ከአቅም በላይ ሲመጣበት አለመክፈል፣ ለ ግብርን በፍላጎት መክፈል፣ ሐመሩሃ በተጠየቀው የግብር መጠን ላይ ቅሬታ ካለ ማቅረብ፣ መ መረጃዎችን ለባለሙያዎች መስጠት።
ሐመሩ ሐ።
ሐመሩሃ።
በተጠየቀው የግብር መጠን ላይ ቅሬታ ካለ ማቅረብ።
ምናልባት ስለ ግብር ሀሳቦች ካለሽ እዚህ ላይ ማብራሪያ የምትጨምሪው ነገር ካለ።
ያው ግብር ማለት ለሀገር እድገት የተለያዩ መሰረተ ልማቶች እንዲሟሉ ካለው ገቢ ላይ ተተምኖለት እንደሚያገኘው ገቢ ለመንግስት ገቢ የሚያደርገው ክፍያ ነው። ያ ደግሞ ከእያንዳንዱ ዜጋ የሚጠበቅ ሲሆን የግብር ከፋዮች ደግሞ መብትና ግዴታዎች አሏቸው። አሁን ለምሳሌ ግብር ከአቅም በላይ ሲመጣበት አለመክፈል የሚለው መጀመሪያ በአቅም ተሰርቶ ስለሆነ የሚከፈለው ያ አያስኬድም። ግብርን በፍላጎት መክፈል የሚለው አሁንም እንደገና በፍላጎት የፈለገውን ያክል እሱ ወስኖ ሳይሆን በባለሙያዎች ተጠንቶለት ስለሆነ የሚከፍለው። በደግሞ የሚለው መረጃዎችን ለባለሙያዎች መስጠት of course የውዴታ ግዴታ ነው፣ ግን ደግሞ ከግብር ከፋዮች ግዴታዎች መካከል ነው የሚቀመጠው።
በትክክል መልሳለች። አጨብጭቡላት። ቀላል ሀሳብ ነው አይደለ? ነገር ግን ግብር ሲከፈል ከግብር ከፋይ ብቻ ደሞዝ የሚያገኙ በጣም ብዙ መስሪያ ቤቶች አሉ። ከዚህ ላይ መብቱ ብሎ እንደተጠቀሰው የሚጠይቀው መብት ሲኖር ለምን መንገድ አልተሰራልኝም፣ ለምን ይሄ ነገር አልተከናወነም ብሎ የመጠየቅ መብት አለው ማለት ነው። ስለዚህ ግዴታ መወጣት፣ ከዛ በኋላ ደግሞ መብትን መጠየቅ ይቻላል። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ተጠያቂያችን ዮሐን፣ ካሉት ጥያቄዎች ውስጥ ጥያቄ ቁጥር ስንት ይሁንልሽ?
8።
Which one is not among six type of machine? A. Pulley, B. Wedge, C. Spring, D. Screw.
B wedge።
B wedge. ለምንድን ነው ያልሽኝ?
ምክንያቱም ፊዚክስ ትምህርት ላይ ስንማር six type of machine ላይ የምንላቸው pulley፣ spring እና screw ይኖራሉ እና wedge።
ስለዚህ እሱ ብለሽኛል። የኔ መልስ ግን እሱን ስለማይል አንድ ነጥብ ይዞ ወደ ቀጣይ ትምህርት ቤት ያልፋል። ሌላ መልስ ካለ?
ያው ማሽኖች ለሁለት ይከፈላሉ፣ simple እና compound ማሽኖች የምንላቸው። Simple ማሽኖች ደግሞ ስድስት አይነቶች ናቸው፣ ወይም ስድስት የተለያዩ simple machine አይነቶች አሉ። ከነዛም ውስጥ pulley፣ wedge፣ lever፣ inclined plane፣ wheel and axle የሚጠቀሱ ሲሆን spring ግን ከነዚህ መካከል ወይም simple machine አይደለም። ስለዚህ መልሳችን እሱ ይሆናል።
አጨብጭቡላት። ስለዚህ ነጥቡን ታገኛለች፣ አንድ ነጥቡን። ወደ ቀጣይ ጥያቄያችን እንሄዳለን። 2ና 6 ነው የሚቀረን። ከ2ና ከ6
2።
ጥያቄ ቁጥር 2ን መርጣልናለች። ባዮሎጂ ጥያቄ ነው። Which one of the following structure is found in plants and animal cells?
A chloroplast፣ B mitochondria፣ C cell wall፣ D central vacuole።
B mitochondria።
ለምን?
Chloroplast ብንል በ plant ኦች ውስጥ photosynthesis undergo ለማድረግ አንዱ requirement የሆነውን ክሎሮፊልን ያን green pigment የሚይዝ organelle የሚገኘው በ plant ኦች ውስጥ ብቻ ነው። Cell wall የምንለው ደግሞ cellulose ከተባለ dead ከ sugar የሚሰራ dead cover ነው። እሱን የምናገኘው በ plant cell ላይ ብቻ ነው። Central vacuole ደግሞ ያው vacuole ለሁለቱም እንኳን common ቢሆን large central vacuole ያለው plant cell ነው። Mitochondria ደግሞ power house ነው ወይም respiration undergo የሚያደርገው cellular structure ነው። በሁለቱም ላይ ይገኛል።
ወደ ቀጣይ ጥያቄያችን ስናልፍ ዮሐን ጥያቄ ቁጥር 6 ብቻ ነው የቀረን። ጥያቄ ቁጥር 6ን እናያለን። ከሚከተሉት ውስጥ ጠብቆና ላልቶ ሲነበብ ትርጉም የሚሰጠው የቱ ነው? ሀ ቃጭል፣ ለ ጥፍር፣ ሐመሩ ሐ ገብስ፣ መ መቀስ። ጠብቆና ላልቶ ሲነበብ ትርጉም የሚሰጠው የትኛው ነው?
ለ።
ለ ጥፍር። ሲጠብቅ ምንድን ነው? ሲላላ ምንድን ነው?
ጥፍር ላልቶ ስናነባው ጥፍር ማንኛውም እጅ ላይ ወይም ደግሞ ህይወት የሚገኝ ነው።
ስም ማለት ነው።
ጥፍር ስንል ደግሞ አንድን ነገር ጥፍር ወይም አክርረን ስናል።
ማሰር። በትክክል መልሳለች። አጨብጭቡላት። እንግዲህ ቀለም የተማሪዎች የጥያቄና መልስ ውድድር ትምህርታዊ ጥያቄውን ጥሩ በሆነ ሁኔታ አጠናቋል። 8ና 5 ነጥብ ላይ ይገኛሉ። ብዙ ነጥቦች ስላሉ ወደታች ሊደራረሱ ይችላሉ። በዚህ ቆይታችን ደግሞ በአንደኛው ዙር ከተጠየቁ ጥያቄዎች ውስጥ አንዳንዱን እየመለስን ነው የምንሄደው ብለን እናስባለን እና በዚህ ምድር ላይ ከተፈጠሩ ሁሉም ፍጥረታት ጠቅላላ አንደኛ የምንለው ሰው ነው። ምድርን የሚገዛ፣ መልካምን ነገር የሚያደርግ፣ መጥፎም ነገር የሚያደርግ፣ ብዙ ነገር የሚያደርግና ምናልባት ከሁለቱም ሀሳብ ልውሰድና ሰው ለእናንተ ምን ማለት ነው?
ያው ፈጣሪ የፈጠረን ፍጡሮች ነን። ማለት ከሌሎች እንስሳቶች ወይም ከሌሎች ፍጥረታት ደግሞ ልዩ የሚያደርገን የምናስብበት፣ የምናገናዝብበት ማሰቢያ አእምሮ ተሰጥቶን የተፈጠርነው እና በዚህ ምድር ላይ ደግሞ ምድር እንድንቀይር፣ ጊዜ ሽረን ዓለምን እንድናለማ ተልእኮ ኖሮን የመጣን ፍጥረታት ነን እና just የተለያዩ አለመግባባቶች or የተለያዩ ጥፋቶችን ልንሰራ እንችላለን እና ይህንን ማሰቢያችን ደግሞ በትክክል ልንጠቀምበት ይገባል። ማለት በምናለማው ልክ ልናጠፋ እንችላለን እና አብሮ ተባብሮ የሚኖር ማህበራዊ ፍጡርም ወይም ማህበራዊ እንስሳም ነው ሰውና ከዛ አንጻር ያው ይህንን የተሰጠንን ጸጋ ተጠቅመን ደግሞ ዓለሙ ወደ ተሻለ ቦታ ለማድረስ እንስራ።
ልክ ነው። የእናንተ እኩዮች ልክ ነገ ሀገር ሲረከቡ የተሻለን ዓለም ለመፍጠር ኃላፊነት ይኖርባቸዋል። ምናልባት ደግሞ የሆነ ሀሳብ ካላት እንስማት።
የሰው ልጅ ሁሉም እኩል ነው። ከላይም ስንፈጠር ሁላችንም እኩል ነን። ያንን ነገር ደግሞ እኩል የሆንበት ነገር እንዳለ ሆኖ ልዩነቶችም አሉን። ነገር ግን ያንን ልዩነቶች አቻችለን አለማችንን ብናለማና ወደ ተሻለ ነገር ብናደርጋት አሪፍ ነው ብዬ አስባለሁ።
በጣም ጥሩ። ስለዚህ ሁላችንም ሀገር ብትለማ፣ ሀገር ትልቅ ብትሆን ሁላችንም ተጠቃሚ ነን። እርስ በርስ ግን ብንጣላ አንዱም የሚጠቀም ሰው አይኖርም። አንዱ ልጠቀም ብሎ ነው አይደል ችግር የሚፈጥረው። ግን በጠቅላላችን ደግሞ በጋራ እንጎዳለን የሚል ሀሳብ ነው የሚመስለኝ ከሷ የወሰድኩት። እስቲ ለሁለቱም አንዴ አጨብጭቡላቸው። እንደተነጋገርነው እንግዲህ እዚህ መተን ሀሳቦችን share እናደርጋለን፣ ጥያቄዎችን እንመልሳለን። በቴሌቪዥን መስኮት የሚያዩን ልጆች ይሞክራሉ። ባለፈው ሳምንታቶች ከተጠየቁ ጥያቄዎች አንዱን እየመለስን ያለ ነው። በኋላ ጠቅላላ እውቀት ላይ ጥያቄው ስለሚኖር Homo sapiens የት ነበር የተገኘው የሚለው፣ ማሰብ ማገናዘብ የሚችለው፣ እንደዚህ መስራት የተሻለ ነገር ማምጣት የሚችለው ሰው የት ነው የጀመረው የሚለውን ብዙ ተማሪዎች መልሰዋል። በጣም ብዙ ኢትዮጵያ ውስጥ ያሉ አሉ፣ አፋር ያሉ አሉ፣ ኬንያ ያሉ አሉ፣ የተለያየ ቦታ ያሉ አሉ። መልሱን ምናልባት በኋላ ላይ እናየዋለን። በዚህ አጋጣሚ ይህ ውድድር ሲያልቅ ላፕቶፕ፣ ታብሌትና ሞባይል ለሚሸልምልን፣ ለውድድሩ ደግሞ የበርገርን ስጦታ አምጥቶልን እንዲወዳደሩበት ለሚያደርግልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። በቀጥታ ወደ ጠቅላላ እውቀት ጥያቄያችን እናልፋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ተማሪዎች ተመልሰናል። አሁን የምንገኘው የጠቅላላ እውቀት ጥያቄያችን ላይ ነው። ጠቅላላ እውቀት ጥያቄያችን አራት ጥያቄዎችን ይዟል። ስምንተኛ ክፍል ተማሪዎች ሊመልሱት ይችላሉ ብለን እናስባለን። በቴሌቪዥንም የምታዩን ልትመልሱት ትችላላችሁ። በጀርባ የምታዩቸው እነዚህ ቁጥሮች የቴሌግራም አድራሻችን ናቸው። ጥያቄዎቹ ከተላለፉ በኋላ እዚህ አድራሻ ላይ ገብታችሁ ማየት ትችላላችሁ። ዩቲዩብ አድራሻ ስላለው መመልከት ትችላላችሁ። ጥያቄዎችን ደግሞ በስልክ ቁጥሩ የቴሌግራም አድራሻ መመለስ ትችላላችሁ። ይህ ከጀርባ የምታዩት የቴሌግራም አድራሻችን ነው። በእሱ ላይ መልሶቻችሁ ማቅረብ ትችላላችሁ። በቀጥታ ወደ ጥያቄያችን እንለፍ። ከአይሻ ነው የሚጀምረው። ጥያቄ ቁጥር 1፣ በቀን ውስጥ የአንድ ሰው አእምሮ ምን ያክል ሀሳቦችን ያሰላስላል? ሀ 7፣ ለ 70 ሺህ፣ ሐመሩ ሐ 700 ሚሊዮን፣ መ 1። የሰው አእምሮ 4፣ 3፣ ሰዓት፣ ለ 70,000 በትክክል መልሳለች።
ለ።
አጨብጭቡላት። ጥያቄዎች ላይ ሲመጡ በእርግጠኝነት technical የሆኑ ነገሮችን ተጠቀሙ። በቀን ውስጥ ከ60 እስከ 120 ሺህ የሚሆን ሀሳቦችን ያስባል ሰው። ከዛ ሀሳብ ውስጥ ደግሞ የሚገርመው ልክ ይህን ጥያቄ ሳውጣ ያየሁት 85% የሚያክለው መጥፎ ሀሳብ ነው የሚያስበው። ማለት ብወድቅስ እንደዚህ፣ ባይሆንስ እንደዚህ፣ ባይሳካስ እንደዚህ። ነገር ግን የሰው ልጅ ከዚህ ሁሉ ሀሳብ ውስጥ ደግሞ እነዛን ጥሎ የሚያሸንፈው ከራሱ ጋር ታግሎ ነው በዋነኝነት። ምክንያቱም ከ70,000 ሀሳቦች ጋር ታግሎ ነው አይ ይሳካልኛል ብሎ ወደፊት የሚሄደው እንጂ እዚህ ጋር እንደዚህ የምታያቸው ሰዎች አይሆንም ቢሏችሁ ምንም እናንተ ላይ ማምጣት አይችሉም። እናንተ ይሆናል ብላችሁ እስካመናችሁ ድረስ ማለት ነው። ምክንያቱም እናንተ ውስጥ ከ70,000 85% አይሆንም እያላችሁ ነው አይምሯችሁ ውስጥ እየተጨቃጨቀ አልፋችሁ የሞከራችሁት ያንን ነገር። ስለዚህ ሁልጊዜ እናንተ እስካደረጋችሁት ድረስ ውጭ የሚታዩት ተጽዕኖዎች ቀላል ናቸው እና ሀሳቦቹን በውስጡ ያሰላስላል የሚለውን አይነት ጥያቄ ነው የሚያነሳው። ጥያቄ ቁጥር ስንት ይሁንልሽ ዮሐን?
3።
ጥያቄ ቁጥር 3። ጥያቄ ቁጥር 3፣ በሞሮኮ የተገኘው Homo sapiens ወይም ምክንያታዊው ሰው ከስንት ዓመታት በፊት በህይወት የነበረ ነው? ሀ ከ300 ሺህ ዓመታት በፊት፣ ለ ከ3 ሚሊዮን ዓመታት በፊት፣ ሐመሩ ሐ ከ3 ሺህ ዓመታት በፊት፣ መ ከ300 ሚሊዮን ዓመታት በፊት። Homo sapiens የት ነው የተገኘው ማለት ነው? ሞሮኮ ውስጥ ነው ማለት ነው። ምክንያታዊ reasonable የሆነው
ለ።
ለ ከ3 ሚሊዮን ዓመታት በፊት ብላኛለች። ሰዓት ተጠናቋል። ካልተመለሰ እንግዲህ አንድ ነጥብ ወደዚህ ይዘን እንመጣለን። ምክንያት አንጠይቃትም። አይሻ
ከ300,000 ዓመታት በፊት።
ምክንያት አልጠይቅሽም፣ ግን ምናልባት ስለ Homo sapiens ወይም ስለ ሌሎቹ የሰው ልጆች አመጣጥ የምታወሪኝ ካለ ልጨምር።
ማለት ያው የሰው ልጆች አመጣጥ ሲባል ያው ብዙ ጊዜ ልክ እንደ ጦጣ ዝርያዎች just ከፍ ያለ የተለወጠ update የሆነ form ነው ተብሎ በጥናቶች የሚታመንባቸው አጋጣሚዎች አሉ። እና Homo sapiens ደግሞ የሚባለው እዛ ጋር እንደተገለጸው ምክንያታዊ ሰው ወይም ማሰብ ማሰላሰል የሚችል ሰው ነው። እናም እዚህ ጋር ያሉት ምርጫዎች ደግሞ ስናያቸው 3000 ዓመታት ብዙም የራቀ አይደለም። ወይም 3 ሚሊዮን እና 300 ሚሊዮን ከሆነ ደግሞ extra mile ብዙ ዓመታት ወደኋላ ልንሄድ ነው። ለዛ ይቀርባል ብዬ የማስበው 300,000 ሚሊዮን።
በትክክል መልሳለች። አንድ ነጥብ ታገኛለች። አጨብጭቡላት። በነገራችን ላይ የ3 ሚሊዮኑ የ B ላይ የሚገኘው እሷ ያለችው የሰው ልጆች ምናልባት ኢትዮጵያ ውስጥ ከተገኙት 2 ነጥብ ምናምን millions ጋር ከነሱ ጋር ሊቀራረብ ይችላል። የመጀመሪያው እነ ሉሲ ከዛ አካባቢ ያሉት በ millions፣ ግን Homo sapiens ደግሞ በሚሊየን አይሄድም። በጣም ቀርቦ ማሰብ የጀመረ፣ ለምን እሳት እንደሚያነድ የሚያቅ፣ ለምን እንጨት እንደሚቆርጥ የሚያቅ፣ ይህን እያገናዘበ የሚሄድ reasonable የሆነው ማለት ነው። እሱ ደግሞ በ100,000 ዓመት ውስጥ ነው ያለነው። እሱም 300,000 የሚለው ትክክለኛ መልስ ሆኖ እናገኘዋለን። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄያችን ጥያቄ ቁጥር ስንት ይሆንልሽ አይሻ?
ቁጥር 2።
ጥያቄ ቁጥር 2፣ ካሉን ጡንቻዎች መካከል በአንድ በኩል ብቻ የተያዘው ጡንቻ የትኛው ነው? በአንድ በኩል ብቻ። ሀ ጣት፣ ለ ምላስ፣ ሐመሩ ሐ biceps፣ መ ጆሮ። ጡንቻዎች አሉን።
ለምላስ።
ለ ምላስ ብላኛለች። ምክንያት አለሽ?
ማለት ጣት ስንል በአንድ በኩል ብቻ አይደሉም። ያው ጣቶች ስንል ከላይ ባለው ከስር የሚገናኝበትም ይኖረዋል። Biceps የምንለው ደግሞ ያው ልክ እንደ አብዛኛው muscle ሴሎች ደግሞ pointed at two ends ነዋ። ስለዚህ በሁለቱም በኩል የተያያዙ ናቸው። ጆሮ ሀመርሆ
የት ጋ ነው biceps? አይ biceps የት ጋ ነው ሰውነታችን ላይ?
እዚህ ጋር እጃቸው በላይ ደግሞ ጆሮ ነው የምንለው። ጆሮ ሲጀመር ጡንቻ የለውም፣ ከ cartilage ነው የተሰራው። ስለዚህ ለምላስ ነው መልሱ የሚሆነው።
በትክክል መልሳለች። አጨብጭቡላት። የመጨረሻ የጠቅላላ እውቀት ጥያቄያችን ላይ ደርሰናል። ዮሐና ጥያቄ ቁጥር 4። ጥያቄ ቁጥር 4 መርጣልናለች።
በአሁኑ ዘመን የሰው ልጅ ከፍታ ላይ የሚያስቀምጠው የቱ ነው? አሁን ባለንበት ዘመን ውስጥ የሰው ልጅ ከፍታ ላይ የሚያስቀምጠው የቱ ነው? ሀ ገንዘብ፣ ለፖለቲካ፣ ሐመሩ ሐ እውቀት፣ መ የተፈጥሮ ሀብት። ሙሉ በሙሉ ምክንያት ትነግሪኛለሽ። ሀ ገንዘብ፣ ለፖለቲካ፣ ሐመሩ ሐ እውቀት፣ መ የተፈጥሮ ሀብት።
ሀ።
ሀ ገንዘብ። ለምን?
ምክንያቱም አንድ ሰው የሆነ የራሱ የሆነ ገንዘብ ሲኖረው ያንን ገንዘብ ደግሞ የሚያገኘው የተለያዩ ስራዎችን በመስራት ነው እና ደግሞ ያንን ገንዘብ ሲያገኝ የራሱን የሆነ የተለያየ ነገር ይፈጥራል። በዛ ደግሞ የተለያየ ስራ ሲፈጥር በዛ ውስጥ የተለያዩ ሰዎች ይሰራሉ እና ያንን ነገር ከፍታ ላይ የሚወጣው ገንዘብ ነው ብዬ አስባለሁ።
ለምን ትማሪያለሽ? አሁን ከፍታ ላይ የሰው ልጅ የሚያደርሰው ገንዘብ ስለሆነ እነዚህን ገንዘቦች ከአሁኑ መስራት ብትጀምሪ ቀን ሙሉ ሄደሽ ጠዋት እስከ ስንት ሰዓት ነው የምትማሩት? እስከ 10:30። ከዛ እስከዛ ድረስ ብትሰሪ ብር ማግኘት ትጀምሪያለሽ።
ብዬ የማምነው ያው በአሁኑ ዘመን ያለው እሳቤ ነው እንጂ ትክክለኝነቱ አያጠራጥረንም፣ ልክ አይደለም። እኔም በግሌ በምከተለው መርህ ግን በአሁኑ ዘመን ያው ሰው በገንዘብ ሁሉ ነገር የሚደረግ ይመስላል። በገንዘብ ሁሉ ነገር የሚገዛ ሰው የሚገዛ
እሺ ይመስለዋል የሚለውን አስምሬበት ትጨርሰዋለች። እሺ
ማለት አብዛኛው ሰው ጋር እንደ majority ስናስበው ያለው ነገር ያ ነው። በገንዘብ ሁሉ ነገር የሚደረግ እና ገንዘብ ያለው ሰው just የበለጠ የፈለገውን ነገሮች ማግኘት ይችላል፣ priority ይሰጠዋል እና የተለያዩ ሌሎች ተያያዥ ሀሳቦችም ይነሳሉ ገንዘብ ካለው ሰው ጋር። እና በአሁኑ ዘመን ያው እንደ አብዛኛው ሰው ይሆናል ብሎ የሚያስበው ነው እንጂ መልሱ ሊሆን የሚገባው ሐመሩ ሐ ነበር።
ገንዘብ። ይሄ አሁን እናንተ የመለሳችሁት ትክክለኛው በአሁኑ ሰዓት ሰዎች ውስጥ ያለ አይምሯቸው ውስጥ ያለ እውቀት ነው። ገንዘብ ነው የሚያሸንፈው አሁን ላይ ብሎ እንዲያስብ ያደርጋል። ነገር ግን ጠቅላላ ሳተላይቱን ሰርተው የሚቆጣጠሩት እነሱ ናቸው። ጠቅላላ የ money cash የገንዘቡን ቁጥጥር የሚያደርጉት እነሱ ናቸው። ስለዚህ እኛ follow የምናደርገውን ነገር ሰሩልን፣ እኛ እሱን follow እያደረግን ነው። እነሱ እውቀት produce እያደረጉ ነው። እውቀት ያላቸውን ሰዎች ከኢትዮጵያም ይሁን ከአፍሪካም ከየትም ቦታ ይወስዳሉ። እኛ ሀገር እኮ ታውቃላችኋል፣ ዘይት አሽገው ቁጭ አድርገው ደብቀው ከዛ ሲወደድ ሽጠው ትርፍ ያገኛሉ። ይሄ ሀገር ይለውጣል አይለውጥም? ግን ገንዘብ አግኝቷል ሰውየው። በአሁኑ ጊዜ ከፍታ ላይ የሚያደርሰው ገንዘብ ነው ብሎ ስላመነ ማለት ነው። እነሱ ጋር ሁሉም ጋር ያለው አስተሳሰብ ልክ እናንተ እንደመለሳችሁት ገንዘብ ከፍታ ላይ ያደርሳል የሚል የተሳሳተ ምልከታ አለ። ገባችሁ? ነገ እኮ ዘይት ቤታችሁ ውስጥ ማምረት የምትችሉበት ቴክኖሎጂ እኮ ሊኖራችሁ ይችላል። እናንተ እሱን ከፈጠራችሁና እውቀቱን ካመጣችሁት በቀላል መንገድ ቤት ውስጥ produce እንዴት እንደሚደረግ ካመጣችሁት ሰውየው ሚሊዮን ዓመት ለምን አይሸሽገውም? የፈለገበት ቦታ አለቀ እኮ የዛ ጉዳይ አይደል? ስለዚህ anytime አሁን ብቻ አይደለም፣ ትላንትም ዛሬም ለወደፊትም አሸናፊ ሆኖ የሚቀጥለው እውቀትና እውቀት ብቻ ነው። ልክ አይደለም ሊሉ ይችላሉ። አሁን በቴሌቪዥን መስኮት የሚከታተሉን ሰዎች ቢያምኑም ባያምኑም የሁል ጊዜ አሸናፊ ምድርን ሰው ልጅ እየመራት እንዲኖር ያደረገው እውቀትና እውቀት ብቻ ነው። መልሱ ሀ ነው፣ ሐመሩ ሐ ነው፣ እውቀት ነው። ሁልጊዜም ለእውቀት ልፉ። ቀለም የተማሪዎች የጥያቄና መልስ ውድድር የትኛውም ዘመን ላይ እውቀት አሸናፊ ነው የሚል ሀሳብ አለው። ሀሳብ አስተያየት ካላችሁ በቴሌግራም አድራሻችን መላክ ትችላላችሁ። የዛሬው ጥያቄና መልስ ውድድራችንን ጠቅላላ እውቀት በዚህ ጨርሰናል። በቀጥታ የምናልፈው ወደ ስልክ ጥያቄያችን ነው። በዚህ አጋጣሚ ደግሞ ሽልማቶችን ያበረከተልንን ሴላቪ and Chicken Burger እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። Hello፣ ጤና ይስጥልኝ አቶ ቀዛፍ፣ እንደምን ኖት?
ጤና ይስጥልኝ። ሰላም።
ያው ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው የምንገኘው። እሺ፣ አሁን አንድ ምስል እያየች ነው፣ ለማስረዳት ትሞክራለች።
Okay።
30 ሰከንድ ነው ያላት፣ አጭር ጊዜ ስለሆነ ቶሎ ቶሎ ብለው ይመልሱ።
በኢትዮጵያ ካሉ ብርቅዬ እንስሳዎች ውስጥ በሰሜን ተራሮች አካባቢና በባሌ ብሔራዊ ፓርክ፣ አይ ሌላ ማለት ስጋ በል ነው፣ እጽዋት ተመጋቢ አይደለም።
ዋሊያ።
እና ካሉ ብርቅዬ እንስሳቶች ውስጥ
ቀይ ቀበሮ። ቀይ ቀበሮ።
እናመሰግናለን። አንድ ጥያቄ ግን ልጠይቅ ነው።
እሺ።
በአሁኑ ጊዜ የሰው ልጆችን ከፍታ ላይ የሚያስቀምጠው የትኛው ነው ብዬ በምርጫ ጠየቅኳቸውና ሁሉም አመጹብኝ እኔ ላይ። ምርጫውን ልንገሮት።
እሺ።
ሀ ገንዘብ፣ ለእውቀት፣ ሐመሩ ሐ ፖለቲካ።
Normally እውቀት ነው። ያው ተጨባጩ ዓለም የተለየ ቢሆንም እውቀት ነው በሚለው ነው እኔ የማምነው።
በጣም ጥሩ አመሰግናለሁ። ክብረት ይስጥልኝ።
እኔም አመሰግናለሁ።
እሺ ሰላም ሁኑ።
እኔ ደጋፊማ ሰበስባለሁ እንደዚህ ተተመቸ። እሺ፣ ወደ ቀጣይ ጥያቄያችን እንሄዳለን። ቀጣይ ጥያቄያችን ቁጥር 2ን እኔ ሄሎ፣ ጤና ይስጥልኝ አቶ ዋሴ።
አቤት። እግዚአብሔር ይመስገን።
ወገን እባላለሁ፣ ከኢትዮጵያ ቴሌቪዥን ነው የምደውለው። ቶሎ ብለው ይመልሱላት።
እሺ።
ጀምሪ።
እሺ፣ በኢትዮጵያ ብቻ የሚገኝ ብርቅዬ የሆነ እንስሳ ነው። በአማራ ክልል ሰሜን ተራሮች ብሔራዊ ፓርክ ነው የምናገኘው።
ዋልያ አይቤክስ።
በትክክል መልሰዋል። እናመሰግናለን። ቶሎ ብለው መልሰዋል። ቀላል ጥያቄዎች ናቸው። ምናልባት አንድ ጥያቄ ልጠይቅ ነው በዚያው።
ይቻላል።
አንድ ጥያቄ ጠየቅኩና ሁሉም የጋራ መልስ ሰጡኝና ከተጠየቁት ጥያቄ ውስጥ ነው። በአሁኑ ሰዓት አሁን ባለንበት ዘመን የሰው ልጅ ከፍታ ላይ የሚያስቀምጠው ምንድን ነው የሚል ነው ጥያቄውና ምርጫ አለው። ሀ ገንዘብ፣ ለፖለቲካ፣ ሐመሩሃ እውቀት ይላልና ከሶስቱ የትኛው ነው እርሶ የሚሉት? ነጥብ አያሰጥም።
እውቀት። እውቀት።
ለምን?
እውቀት ሁሉ ለገንዘብ ምንጭ መሆን ይችላል። እውቀት ያለው ሰው ሰርቶ ገንዘብን ማግኘት ይችላል። እውቀት ያለው ሰው ፖለቲካን በደንብ መምራት ይችላል። ስለዚህ እውቀት የሁሉ መሰረት ነው ብዬ ወስዳለሁ።
በጣም ጥሩ፣ አመሰግናለሁ።
እሺ።
እሺ፣ መልካም ጊዜ ለመላሾቻችን። እሺ፣ ለሁለቱም ወላጆች አንዴ እናጨብጭብላቸው። ስለዚህ ነጥቡን ለእነሱ ነው የምንሰጣቸው ማለት ነው። አሁን የመለሰበት መንገድ እነዛን በቀላሉ የምታገኙበት፣ እናንተ እውቀት ባላችሁ ቁጥር እነዛን በቀላሉ ወደ እናንተ ይመጣል። ቀለም የተማሪዎች የጥያቄና መልስ ውድድር ጣፋጩ ሰዓት ላይ ይገኛል። ይህም በርገርና ደግሞ ከ1 እስከ 3 ለሚወጡ ተማሪዎች ሽልማቱን ላቀረቡልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። በዚህ ሳምንት በሚደረገው የተማሪዎች የጥያቄና መልስ ውድድር ላይ አንድ ትምህርት ቤት ከእነሱ ጋር የሚወዳደረው ስለቀረ በፎርፌ ወደሚቀጥለው ዙር አልፈዋል። ስለዚህ ደግሞ ይህን ውድድር እንዲወዳደሩ ጋብዘናቸዋል። በዚህ ውድድር ሕግ መሰረት ግማሹን የጨረሰ ተማሪ የሌላውን ግማሽ ይዞ ይሄዳል። ስለዚህ ግማሹን አንስታችሁ ነው የምትወዳደሩት። ከ1 እስከ 3 ቆጥርላችኋለሁ። ቀስ ብላችሁ ውሃችሁን መጠቀም አለባችሁ እንዳያንቃችሁ። እሺ፣ ቀስ ብላችሁ ትወዳደራላችሁ። ለመጀመር 1 2 3 ጀምሩ። ግማሹን ትጨርሳላችሁ። የጨረሰ የዛኛውን ይዞ ይሄዳል። አጨብጭቡለት እስኪ በደንብ። በጣም የተቀራረበ ነው። አፋቸውን እያየው ስለሆነ ነው። እንግዲህ ይዘህ መሄድ ትችላለህ። አሁን ነጥቡን ለአንተ ነው የምንሰጠው። በቀጥታ ወደ ሽልማታችን እናልፋለን። በዛሬው ውድድር 7 ነጥብ በማምጣት ሁለተኛ ሆና ያጠናቀቀችው ዮሐና መተሽ በዛ ጋ ንቀዩ። እሺ፣ ዮሐናን አጨብጭቡላት፣ እያጨበጨባችሁ። በጣም ጥሩ፣ በርቺ። በዛሬው ውድድራችን ደግሞ 15 ነጥብ በማምጣት አንደኛ የወጣችው በእርግጠኝነት ለዋንጫ እንጠብቃታለን ብለን እናስባለን። የኢትዮ ብሔራዊ አይሻ እያጨበጨባችሁ ወደዚህ ጋብዙ። በጣም ጥሩ፣ በርቺ። ቀለም የተማሪዎች የጥያቄና መልስ ውድድርን እዚህ ላይ ጨርሰናል። እንደምትመለከቱት ብዙ ሀሳቦችን share አድርገናል። አብሬያችሁ የነበርኩት እኔ ወገን ክብራይል፣ በ directing ኡ ደግሞ ጸጋ ብርሃኔ አብረን ነበርን። ከመላው ስቱዲዮ ባለሙያዎች ጋር ይህን የመሰለ ውድድር ወደ እናንተ አቅርበናል። ከዚህ ባለፈ ደግሞ በቴሌግራም አድራሻችን የተጠየቁ ጥያቄዎችን መልሱ። በስምንቱ ውድድሮች ውስጥ ማን ጥሩ መለሰ የሚለውን ደግሞ እዚህ ጠርተን እንደምንሸልም ቃል ገብተንላችኋል። እነሱን እዚህ ጠርተን እንሸልምላችኋለን። ሳምንት በተለያዩ ውድድሮች እስከምንገናኝ እስከ ሳምንት መልካም ጊዜ። እንወዳችኋለን።